ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ልጆቹን፣ እረኛችን ነውና በጎቹን፣ ንጉሳችን ነውና ሕዝቦቹን ዛሬም እንደ ትናንቱ ለበረከት ስለሰበሰበን ስሙ የተመሰገነ ይሁን። ወገኖቼ እግዚአብሔር ታላቅ አምላክ ነው። እግዚአብሔር ታላቅ አባት ነው። ትናንት እንዲሁ በዚህ ምሽት ሁላችንን ጠርቶ ባርኮናል። ሁላችሁም ንገሩኝ፣ ምን ብሎናል? ደስ የሚለው ነገር ባርኮ ዝም ብሎ አልለቀቀንም፣ ማርኮናል። ስለማረከን ዛሬም የዲያብሎስን አሰራር የዓለምን ውጣ ውረድ አሸንፈን እንደገና ለበረከት በቤቱ ተሰበሰብን። የባረከንና የባረከን አምላካችን ስሙ የተመሰገነ ይሁን። የባረከን ይልቁንም የማረከን አምላካችን እስካሁን ባለው ሰዓት በቃሉ ጠል ነፍሳችንን ሲያረሰርሳት ቆይተዋል። ይሄ እግዚአብሔር ለኛ ያለው። ከዛ ሲቀጥል ግን በእውነትም ለሌላው ሕዝብ ምሳሌ የምትሆኑ፣ በእውነትም ለወንጌል ልባችሁን፣ ጊዜያችሁን፣ ሐሳባችሁን የሰጣችሁ፣ ይህን እንድታደርጉ ደግሞ እግዚአብሔር የረዳችሁ ሕዝቦች በመሆናችሁ እኔ ብቻ አይደለሁም፣ መድረክ ላይ ያለነው ሁላችንም መምህራን አገልጋዮቹ ሁሉ ከእናንተ ብዙ ነገር ስንማር ነበር ረጅም ሰዓት። ይህን ጸጋ የሰጣችሁ እግዚአብሔር ስለሆነ አመስግኑት እግዚአብሔር። እጅግ በጣም ነው ደስ የሚለው። አንድ ሰው እንኳን ሲንቀሳቀስ አይታይም። ከኔ ጋር በሚኖረን ቆይታ የምንማማርበት የትምህርታችን ርዕስ እንዲህ የሚል ይሆናል። ከስጦታዎች ሁሉ ይበልጣል የሚል ርዕስ ይኖረናል። ከስጦታዎች ሁሉ ይበልጣል። እስኪ ሁላችሁም በሉ፣ ከስጦታዎች ሁሉ በሉ ይበልጣል። መልካም። ትምህርታችንን የምንመሰርተው በማቴዎስ ወንጌል ምዕራፍ 26 ቁጥር 25 ላይ ያለውን የእግዚአብሔር ቃል በማንሳት ነው። ይህንን የምንመለከተውን የመጽሐፍ ቅዱስ ክፍል የተለያዩ መጽሐፍ ቅዱስን የጻፉ የእግዚአብሔር ሰዎች በብዙ ምሳሌ፣ በብዙ አምሳል፣ በብዙ መልኩ ጽፈውታል። ከስጦታዎች ሁሉ ይበልጣል። የእግዚአብሔር ልጆች ስጦታዎቻችን ሁሉ ከእግዚአብሔር የተቀበልናቸው ናቸው። በተለይም እንድንባረክ በስጋም በነፍስም እንድንባረክ ከእግዚአብሔር የተቀበልናቸው፣ በቤተ ክርስቲያን በኩል ለእኛ የሚተላለፉት፣ ቤተ ክርስቲያናችን የምታከናውናቸው መንፈሳዊ ተግባራት፣ በቤተ ክርስቲያናችን የሚደረገው የአገልግሎት ሁኔታ በሙሉ ከእግዚአብሔር የተቀበልነው ነው። በውስጥ በመቅደሱ የእግዚአብሔር መሠዊያ አለ። በመሠዊያው ላይ ለእግዚአብሔር መስዋዕት ይቀርባል። በመሠዊያው ላይ የእግዚአብሔር ስም ያለበት የቃል ኪዳኑ ታቦት አለ። ስጦታዎቻችን ሁሉ ከእግዚአብሔር የተቀበልናቸው ናቸው። በዘመናት እግዚአብሔር ለሁሉ የሚያስፈልገውን ሰጥቷል። ከመጀመሪያው ሰው ጀምሮ ለነኖህ ከሞት የሚድኑበትን መርከብ የሚሰሩበትንም ጥበብ፣ ለነ አብርሃም ከኃጢአት መንደር በመውጣት በከነዓን እንዲኖሩ በማድረግ፣ ለሙሴና ለእስራኤል ከግብፅ ባርነት ቀንበር የሚላቀቁበትን መንገድና ኃይል በመስጠት፣ በሥጋ ማርያም ተገልጾ በነበረበት ሰዓት እንዲሁ ለሁሉ የሚያስፈልገው ለተራቡት እያጠገበ፣ ፈውስ ለሚፈውሱት እየፈወሰ፣ ሐዘን ለከበደባቸው ሐዘናቸውን እያስወገደ ልዩ የሆነ መድኃኒት ሆኖ መጥቶ በእነ አልዓዛር ቤት ሁላችንም ትዝ እንደሚለን ትልቅ የሐዘን ድንኳን ተተክሏል። የአልዓዛር መሞት አንድ ነገር ነው። የነ ማርታ ሐዘን ደግሞ ሌላው ጉዳይ ነው። አልዓዛርን ከሞት በማስነሳት በእነ አልዓዛር ቤት የተተከለውን የለቅሶ ድንኳን የዝማሬ ድንኳን በማድረግ ድንቅን ሲያደርግ አይተናል። አምላካችን እግዚአብሔር ለሁሉም የሚገባውን አድርጓል። አሁን ወዳለነውም ስንመጣ ከእግዚአብሔር አንዳች ነገር ያልተቀበለ ማንም የለም። በአውደ ምሕረቱ ካለነው በቤተ መቅደስ ካሉት አገልጋዮች ጀምሮ የአገልግሎት ጸጋን የተቀበለ ብዙ ነው። በሀብት በረከት የተጎበኘ ብዙ ነው። በእውቀት ጸጋ የተጎበኘም ብዙ ነው። አንዳንዶቻችን በልጅና በጤና በረከት በዕድሜ በረከት ተጎብኝተናል። የሚገርመው ነገር ግን የእግዚአብሔር ልጆች አስተውሉ እስኪ፣ እያንዳንዱ ያለን ነገር እንዲኖረን ለማድረግ መስፈርት ቢኖረው፣ አሁን ያለንን ነገር ከጤና ጀምሮ ያላችሁን አስቡት። እግዚአብሔር የሰጣችሁን ያለን ነገር በሙሉ መስፈርቱ ትእዛዙን የጠበቀ ንስሐ የገባ ሥጋው ደግሞ የተቀበለው እንደ እግዚአብሔር ፈቃድ የኖረ ብቻ ነው የሚያገኘው ቢባል ያለው ነገር የሚኖረው ሰው ነበር? ለሰጠን ነገር በሙሉ መስፈርቱ ምንን አደረገ? የእርሱ እኛን መውደድ፣ እሱን ፍቅር ደግሞ የሚያሸንፍ አንዳች ነገር የለም። ክብርና ምስጋና ለስሙ ይሁንልን። አሁን ብዙ ነገር ተቀብለናል ብለናል። በዚህ መጽሐፍ ቅዱስ ክፍል ያነሳነው ግን ከተቀበልናቸው ስጦታዎች ሁሉ የሚልቅ ስጦታ ነው። ባጭሩ ታሪኩ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 26 ቁጥር 25 ጀምሮ ያለውን ስንመለከት ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው አለ ይላል። ክብርና ምስጋና ለአምላካችን ይሁንልን። የተሰጠን የስጦታ ነው። የእስራኤል ናፍቆት ምን እንደነበረ ሁላችን እናውቃለን። የነ ሙሴ ጉጉት፣ የነ አብርሃም ምኞት፣ የነ ዳዊት ጸሎት ምን መሆን እንደነበረ ታውቃላችሁ። ክርስቲያን መባል፣ ክርስቲያን የተሰኘ ነው በማን ነው? በክርስቶስ። ዘመኑ ተፈጽሞ ክርስቶስን ማየት፣ ይህንን የተስፋውን ቃል መስማት። ብዙ ነቢያት ለማየት ወደዱ፣ አላዩ። እኛ ግን ፈቅዶና ወዶ መድኃኔ ዓለም ክርስቶስ በመስቀል ላይ በከፈለው ዋጋ ሁላችን ከሞት ወደ ሕይወት እንደተሻገርን በእምነት አይተናል። ከዛም በላይ ደግሞ ለዘላለም የጸናውን ኪዳኑን በዚህ ቃል ሲያቆም ተመልክተናል። ባርኮ ሰጣቸው ይላል። ታሪኩ እንዲህ ነው። ደቀ መዛሙርቱን እንደሚሄድ አውቆ ይላል መጽሐፍ ቅዱስ። የሚወዳቸውን ቅድም መምህራችን ሲነግረን ነበር። እንደሚሄድ አውቆ፣ እንደሚሄድ አለው እረፍቱን ነው። እንደሚሄድ አለው የመስቀል ሞቱን ነው። የእግዚአብሔር ልጆች አያችሁ፣ መንገድ ነው ያደረገው። ከዚህ ወደ ወሊሶ እንደሚሄድ፣ ከዚህ ወደ ጅማ እንደሚሄድ ቀላል እንደሚሄድ አውቆ አስቀድሞም ሲመጣ ሞትን ዓላማ አድርጎ ነው የመጣው። በዓለም ላይ ሞትን ዓላማ አድርጎ የመጣ እሞታለሁ ብሎ ቃል የገባ መድኃኔዓለም ኢየሱስ ክርስቶስ ብቻ ነው ለመሞት የመጣ። ሁላችንም መኖርን ዓላማ አድርገን እንኖራለን። ሁሉም በተሰማራበት የስራ መስክ ያለ እረፍት ሺህ ዓመት እንደሚኖር የሚጥረው ከዚህ የተነሳ ነው። የክርስቶስ ዓላማ ግን ካለእናንተ ከምኖር ብሞት ይሻላል ብሎ እኛን ፍለጋ መምጣት፣ በመስቀል ሞት ሞቶ እኛን በጽድቅ እንድንመላለስ ማድረግ፣ እርሱ ከኃጢአተኞች ጋር ተቆጥሮ እኛን ከጻድቃን ማህበር እንድንደመር ማድረግ። ክብርና ምስጋና ለስሙ ይሁንልን። እሄዳለሁ ብሎ ከነገራቸው በኋላ እግራቸውንም ካጠበ በኋላ እራት ይበሉ ዘንድ አለ። እራት ነው ከደቀ መዛሙርቱ ጋር የበላው ባርኮ የሰጣቸው። እራት ደግሞ እንግዲህ በአመጋገብ ሂደት ስናይ በውጭውም ዓለም እንዲሁ ከታሪክም ስንመለከት ስንረዳ ትልቅ ቦታ ነው ያለው። በአጭር ወደ ሀገራችንም ስንመለስ የምንላቸው አባባሎች አሉ። ምሳ ይመስል በራት ቀልድ የለም የምንለው ነገር አለ። አባቶችም ሲመርቁ የማታ ምን ይስጥህ ነው የሚሉት? የማታ እንጀራ ይስጥህ። አያችሁ፣ የማታ እንጀራ ምንድን ነው?
እራት ነው። ብዙ ትንታኔ ውስጥ አንገባ። እራት ከእርሱ ጋር ይበሉ ዘንድ ደቀ መዛሙርቱ እንዲታደሙ አደረጋቸው። እራት ጋበዛቸው። ይሄ የእራት ግብዣ ዛሬም ለእኔም ለእናንተም የተዘረጋ ነው። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ደጁን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋር ትበላለሁ፣ እሱም ከእኔ ጋር ምን ይላል? አያችሁ አይደል? ከእናንተ ጋር ምን እበላለሁ? ልባችንን እንድንከፍትለት እርሱ በቸርነቱ ይርዳል። ደቀ መዛሙርቱን ጠራ፣ ሰበሰበ፣ ይህንን ቃል መሰረተ። በሐዲስ ኪዳን ባለው አገልግሎት እስካሁን የተማርነው ትምህርት የዚህ ጉባኤም የመዘርጋት ትልቁ ዓላማ ስለ ንስሐ ተምረናል። በጣም ብዙ ጊዜ ተምረናል። ስለ ብዙ ነገር ተምረናል። አሁን የእውቀት ችግር የለብንም። ብዙዎቻችን ቤታችን ጥቅስ ነው፣ መኪናችን ጥቅስ፣ እያንዳንዱ ቦታ ላይ ጥቅስ አለ። በተወሰነ ደረጃ የምናውቀው የእግዚአብሔር ቃል አለ። አስተውሉ የእግዚአብሔር ልጆች፣ ብዙ እውቀት ስላወቀ መንግስተ ሰማያት ገባ ተብሎ የተነገረለት የተጻፈለት ሰው እስካሁን በታሪክ ደረጃ የለም። ባወቀው ጥቂት ነገር መልካም ስራ ሰራ ተብሎ ግን ብዙ ሰው መንግስተ ሰማያት ሲገባ ተመልክተናል። ያወቀውንና የሰማውን የተረዳውን አመነ፣ በማመኑ መንግስተ ሰማያት ገባ የተባለ ግን ብዙ፣ ከሞት ያመለጠ ግን ብዙ ነው። የትምህርታችን መቋጫ የጉባኤውም ትልቁ ዓላማ ይሄ ነው። ሁላችንም ለእግዚአብሔር መንግስት እንድንበቃ ማድረግ። ወደ እግዚአብሔር መንግስት መቅረብ የምንችለው ደግሞ አሁን ባነሳነው በቅዱስ ስጋውና በክቡር ደሙ ነው። አንድ ጊዜ ባረከው እስከ ምጽአት ድረስ ላለው ትውልድ የተባረከ ሆነ፣ መድኃኒት ሆነ። ታዲያ አሁን ወደ ዋናው ሐሳባችን ስንገባ ይህ ቅዱስ ስጋውና ክቡር ደሙ የሚፈተትበት የሚሰዋበት ክርስቶስ ዕለት ዕለት በፊታችን እንደሚሰዋ እያሰብን ቸርነቱን፣ ምሕረቱን፣ ይቅርታውን፣ በረከቱን እያሰብን በፊቱ የምንቀርብበት ያ አገልግሎት ያ ክፍል የቅዳሴ ክፍለ ጊዜ የሚባለው ነው። የቅዳሴ ክፍለ ጊዜ ስለ ቅዳሴ ነው የምንማረው። ቅዳሴ ምን ማለት ነው? ቅዳሴ ምን ይዘት አለው? ቅዳሴው ከየት ነው ያመጣነው? ቅዳሴው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማወቅ ስላለብን ነው። ከልምድ በዘለለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መቼ ነው መቀደስ የጀመረው? ሲቀጥል ሰፊ ነው፣ ባለን ሰዓት እናብቃቃለን። የዜማ ልዩነቶቹ ብዙ ነገሮች ናቸው በውስጡ ያሉት። ንስሐ አባት እንይዛለን። ምክንያቱም ምን እንደሆነ ብዙ ጊዜ ተነግሮናል። መቼ ነው ንስሐ አባት እንድንይዝ ይሄ ስርዓት የተሰራው? ማን ነው የሰራልን? ማወቅ ስላለብን። ክርስትና አባት ክርስትና እናት እንላለን፣ ተያያዥ ነው። መቼ ነው ይሄ ስርዓት የተሰራልን? ማን ነው የሰራልን? ማጠቃለያው ግን በቅዳሴ የምናገኘው ጥቅም ምንድን ነው? እነዚህን ነጥቦች አይተን ትምህርታችንን እንቋጫለን። የቅዱሳን አምላክ አምላካችን እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ እንዳስተምረን በጎ ፈቃዱ ይሆንልን። ቅዳሴ ማለት ስርወ ቃሉን ስንመለከት ቀደሰ ከሚል የግዕዝ ግስ የወጣ ነው። ቀደሰ ብዙ ትርጉም ነው ያለው። ለየ፣ መረጠ፣ አከበረ እያለ ይቀጥላል። በዋናነት አሁን እኛ ግን የምንፈልገው ቀደሰ፣ አመሰገነ የሚለውን ነው። ቅዳሴ ማለት ምስጋና ማለት ነው። ባጭሩ ቤተ ክርስቲያን ብዙ የምስጋና ጊዜያት አሏት። በማህሌቱ የምስጋና ሰዓት ነው። በሰዓታቱ የምስጋና ሰዓት ነው። በኪዳኑ የምስጋና ሰዓት ነው። አሁን እንዲህ የእግዚአብሔርን ጉባኤ ሰርተን በቅዱስ ቃሉ እየተባረክን የከንፈራችንን ፍሬ ለእግዚአብሔር የምንሰዋበት ይሄ የምስጋና ሰዓት ነው። እነዚህ ሁሉ ግን የሚታሰሩበት ማህሌት ተቆሞ ቅዳሴ ካልተቀደሰ አይሆንም። ቅዳሴ ዋናው ማሰሪያ፣ ቅዳሴ ትልቁ የአገልግሎት አንኳሩ ዋናው ነገር ነው። ምክንያቱ ደግሞ ምን እንደሆነ ተመልክተናል። ለዚህ እኮ ነው አንዳንድ አብያተ ክርስቲያናትና ገዳማት ማህሌት የማይቆምባቸው አሉ፣ ሰዓታት ብቻ እንጂ። አንዳንድ ቦታ ደግሞ እነዚህም የማይሆኑበት ቅዳሴ የማይቀደስበት ቦታ ግን የለም፣ ሁሉም ቦታ ነው። ቅዳሴ ማለት ምስጋና ማለት ነው ብያችኋለሁ። ሌላው ቅዳሴ ሶስት አይነት ይዘት ነው ያለው። የትምህርት ክፍል አለው፣ የምስጋና ክፍል አለው፣ የጸሎት ክፍል አለው። በዋናነት ቅዳሴ ጸሎት ነው። ቅዳሴ ምንድን ነው አልኳችሁ? ጸሎት። ስለ ጸሎት ስናነሳ አስቸጋሪ ነው። በቤተ ክርስቲያን አስተምህሮ 7 የጸሎት ጊዜያት እንዳሉ እንማራለን። እግዚአብሔር ያደላቸው እነዚህን ያደርጋሉ። ከኛ መካከል ግን በቀን 2 ጊዜ እንኳን የሚጸልይ ማን ነው? ስለሌላው የሚጸልይ ማን ነው? ሲለው በግላችን ስንቶቻችን የጸሎት ጊዜ አለን? ስንቶቻችን የጸሎት ፕሮግራም አለን? አሁን እኮ ከኃጢአት ውጡ አምልጡ ብዙ ነገር የምንላችሁ ብዙ ነው። ብዙ እግዚአብሔር ብዙ ነገር ይነግረናል። ከዛ ለመውጣት ለማምለጥ የእግዚአብሔር አጋዥነት ዋናው ነገር ነው። የኛ ፈቃደኝነትና እርዳኝ ብሎ መጠየቅ ደግሞ ሌላው ጉዳይ ነው። ብዙ አባቶቻችን ከሞት ያመለጡት በጸሎት ነው። ከመከራ የዳኑት በጸሎት ነው። አንዳንድ ወጣቶች በተለይ ወጣቱ አካባቢ እንደምናየው እንዴት እንደምንጸልይ እንኳን ግራ የሚገባን ሰዎች አሉ። አንዳንዱ መጽሐፍ ተሸክሞ እገልጠውና ገና 2 መስመር እንዳነበብኩ ልቤ ይከፋፈላል የሚል ሰው አለ። የብዙ ሰው ችግር። እግዚአብሔር ልቦናችንን በቸርነቱ ይሰብስብልን። ዲያብሎስን ለማሸነፍ ያለ ጾምና ያለ ጸሎት ነው የተባለው። የሥጋ ፈቃዳችንንም ለማሸነፍ እንዲሁ ጸሎት ትልቁ መሳሪያ ነው። ጌታም ደጋግሞ ደቀ መዛሙርቱን ሳይቀር እንዳይሰንፉ ተነሱ፣ ትጉና ጸልዩ፣ ጠላታችሁ ዲያብሎስ ሁልጊዜ በፊታችሁ አለ፣ ፈታኙ በፊታችሁ አለ። አድርጉ ብቻ አይደለም ደግሞ ያለው፣ አምላካችን እንዴት እንደጸለየ ብዙ ጊዜ ተምረናል። እዛ ውስጥ አንገባም። ራሱ ጸልዮ ነው እኛን እንድንጸልይ ትእዛዝ የሰጠን። የጸሎት ሕይወት ከሌለን ያሰብነው ደረጃ ላይ መድረስ ከባድ ነው። የእግዚአብሔር ቸርነት ሁላችንንም ይርዳል። እንዴት እንደምንጸልይ እንኳን ጸሎት ራሱን የቻለ ትልቅ ትምህርት ነው። የእግዚአብሔር ልጆች አንድ ነገር ልንገራችሁ። ቢልልን እግዚአብሔር ቢያድለን እዚህ ደረጃ ላይ ወደ ደረሱት ብቃት ብንደርስ 7 ጊዜውን ብንጸልይ መልካም ነው። ያ ካልሆነ እንኳን የግድ ረጅም ጸሎት መጸለይ ካልቻል ጸሎት መጸለይ የለብኝም፣ ምን ብዬ ነው የምጸልየው እንዳትሉ፣ በ17 ፊደል ትልቅ ዋጋ፣ ፊደሎቹ ሲቆጠሩ 17 ናቸው። በ17 ፊደል የሚገርም ስጦታ ከእግዚአብሔር የተቀበለ አንድ ጸሎተኛ አለ በመጽሐፍ ቅዱስ። 17 ፊደል ስንት መስመር ይሆናል? በአንድ በትልቁ ሉክ ስንት መስመር ይሆናል? በቃ አንድ ነው የሚሆነው። 17 ፊደል ነው ያልኳቸው። በቀኝ የተሰቀለ ወንበዴ ትዝ ይላችኋል። ወደ ቀራንዮ ኮረብታ ቀና ብለን ስንመለከት የመጨረሻው ንጹሕ ኢየሱስ ክርስቶስ ከመጨረሻዎቹ ኃጢአተኞች ጋር ተሰቅሎ እንደነበረ እናያለን። ምክንያቱም መጽሐፍ በብዙ መልኩ ይነግረናል። በተለይ ታላቁ አባት የቤተ ክርስቲያን ብቻ ሳይሆን የኢትዮጵያም ጌጥ የሆነው ቅዱስ ያሬድ ሊቀ ካህናት ክርስቶስ ተወለቆ ምስለ ጊጉያን ከመ ይደምረነ ምስለ ነፍሰ ጻድቃን፣ የካህናት አለቃ ኢየሱስ ክርስቶስ የመጨረሻው ንጹሕ ሲሆን ከመጨረሻዎቹ ኃጢአተኞች ጋር ተሰቀለ። ስለምን ቢባል እኛን ከጻድቃን ማህበር ይደምረን ዘንድ። ክብርና ምስጋና ለስሙ ይሁንልን። አያችሁ ነገሮች ሁሉ እንደው አይደሉ? ከኃጢአተኞች ጋር ተሰቀለ፣ እኛን ከጻድቃን ማህበር። እርሱ ሞተ፣ እኛ በሕይወት ቆምን። እርሱ ተራቆተ፣ እኛ የጸጋ ልብስ ለበስን። ከተሰቀሉት ሁለት ኃጢአተኞች ወንበዴዎች የዛሬው ጻድቅ የትናንቱ ኃጢአተኛ አንዱ ወጣት በቀኝ የተሰቀለው ዳግም በመጣ ጊዜ በመንግስት ምን በለኝ ነው ያለው። በመንግስት በመጣ ጊዜ በመንግስት አስበኝ። ከ17 ፊደል የሚበልጥ አይደለም። አንድ መስመር የሚሞላ አይደለም። የገነት ቁልፍ ተሰጥቶት በደመ ማህተሙ ገነት ሲገባ መጽሐፍ ቅዱስ ያሳየናል። አያችሁት? ረጅም ነው ይሄ ጸሎት። ይሄ ጸሎት መጸለይ አባታችን ሆይ ማለት ይከብዳል። የብዙዎቻችን ችግር እባካችሁ ሕይወታችን በጸሎት ላይ የተገነባ ይሁን፣ ለመንግስቱም እንድንበቃ በስጋዊ ሕይወታችንም ውጤታማ ለሰው መልካም ነገርን እንድናስብ። ወደ ጸሎቱ ስንመጣ ታዲያ ቅዳሴው አንዱና ዋናው ትልቁ የማህበር ጸሎት ይባላል በቤተ ክርስቲያን። የምን ጸሎት ይባላል አልኳቸው? የማህበር ጸሎት። ስለ ማህበር ጸሎት ስናነሳ ራሱ ኢየሱስ ክርስቶስ ሁለትም ሶስትም ሆናችሁ በተሰበሰባችሁበት በመካከላችሁ ምን እላለሁ?
ይገኛል። አንዱ ነገር የማህበር ጸሎት ብዙዎች ከእግዚአብሔር ምሕረትን እንደተቀበሉ በእነርሱ ላይ የመጣውንም መዓት እንዲመለስ እንዳደረጉ በብዙ ቦታ ተጽፏል። ኢዮሳፍጥና ሕዝቡ ሁለተኛ ዜና መዋዕል ምዕራፍ 19 ቁጥር 1 ጀምሮ ያለውን ታሪክ ስናነብ ከሶስት ሀገር የተውጣጣ ጠላት ከአንዱ ቢያመልጥ ከአንዱ አያመልጥም፣ አንደኛችንን ቢያቅተን ለአንደኛችን አያቅተንም። ስለዚህ በሀገሩ ያለውን እንድንወስድ ሕዝቡንም እንድንማርክ ያለውንም ሀብት እንድንበዘብዝ በእርሱ ላይ እንነሳ ብለው አሞናውያን፣ ሞዓባውያን፣ ምዑናውያን ወይም መጽሐፍ ቅዱስ የጢሩ ጻይዳ ሕዝብ ይላቸዋል። ከሶስት ሀገራት በአንድ ሀገር ላይ ተነሱ። በቤተ መቅደሱ ለእግዚአብሔር መስዋዕት በሚቀርብበት በመሰዋው ፊት ሕዝቡን ሰበሰበ። የጾም ጸሎት አዋጅ አወጀ። የጾም ጸሎት አዋጅ የሚገርመው ነገር የአዋጅ ጸሎት ይልቁንም ደግሞ የማህበር ጸሎት ነው። የሚጸልዩበት ምክንያት ስለ ሀገራቸው፣ ስለ ሃይማኖታቸው፣ ስለ ግል ሕይወታቸው፣ በበረሃ ስለወደቁት በእግዚአብሔር ፊት ቆሙ ይላል። እግዚአብሔር መልእክተኛውን ላከ። ቅድም እንደተማርነው በፊቱ የቆሙትን የማያሳፍር ይልቁንም በተለይ በመከራችን ሰዓት እኛን የሚሰማበት ልዩ መስመር ያለው በመከራህ ቀን ጥራኝ አድንሃለሁ፣ አንተ ምን ትለኛለህ ይላል፣ ታከብረኛለህ። የእግዚአብሔር ነቢይ መጣና እንዲህ አለው ይላል ንጉሱ። ምን አለውና ነው ልልተው ነው ነቢዩን እንኳን ደህና መጣ ነው። መጣና እናንተ ትወጣላችሁ አለ። ቃሉን በደንብ ስሙት። እግዚአብሔር ይዋጋል አለ። እግዚአብሔር ምን ይላል? ድሉ የእናንተ ነው። ክብርና ምስጋና ለስሙ ይሁንልን። አያችሁ፣ ሁለት አንጻራዊ ነገሮች ናቸው። እግዚአብሔር ምን ይላል? ድሉ ግን የማን ነው? እግዚአብሔር ስለኛ ይዋጋል። እግዚአብሔር ክፉን ያርቃል። የድል ባለቤቶች ግን ልጆቹ የሆነው አባታችን የምንለው የልጆቹ የኛ እነ ኢዮሳፍጥ ይህንን ሀብት ያገኙት በማህበር ጸሎት ነው። የማህበር ጸሎት ከምትለው ቤተክርስቲያናችን አንዱ በአንድ ላይ የምንጸልየው የቅዳሴ ጸሎት ነው። የነነዌ ሕዝብ ከዛ መዓት የዳኑት በማህበር ጸሎት ነው። በአንድነት ተሰብስበው ወደ እግዚአብሔር በመጮህ ነው። እኛ ቅዳሴ ላይ መጥተን እንኳን በሚገርም ሁኔታ አንዳንዶቻችን ሀሳባችን ተሰብስቦ ተንሥኡ ለጸሎት ሲባል እግዚኦ ተሳሃለነ በማለት ፋንታ ምስለ መንፈስከ የሚል አይጠፋም። አንዳንዱ ሲሰላች ሲቀመጥ ሲነሳ ይደክመኛል ስንል በመንፈስ የመዛል ውጤት እኮ ነው። አንዳንዶቻችን ቅዳሴ ላይ የግል ጸሎታችንን የምንጸልያለን። የግል ጸሎታችንን አጋጥሟቸው ያውቃል? ዳዊት ዘርግተው የሚያነበንቡ ሰዎች አሉ። ቅዳሴ ላይ እኮ ነው። ይሄ በግልም እንዲህ አይነት ሰዎች አሉ። ዳዊት ዘርግተው እየደገሙ ካሬ ዘርጋ ነው ዘጣን መዝሙር ዘዳዊት ሃሌሉያ እያሉ እየደገሙ እየደገሙ አንድ ሰው በስራቸው ወይም እየጸለዩ አንድ ሰው በስራቸው ከመጣ እንደምን አደርክ ቤተሰብ ሰላም ነው ያን ያልኩህን እንዴት አደረገው እንደገና ወደ ጸሎት ይመልሳሉ። ወዘጎ ያነብማል ተብሎ በዛ ይህ ጸሎት አይባልም፣ ድግምት ነው የሚባለው። መድገም ነው፣ መጸለይ ነው። ጸሎት መመሰጥ ነው። ጸሎት መሰጠት ነው። ጸሎት ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር በምንነጋገርበት ሰዓት ደግሞ ጸሎት ተናግሮተ ምስለ እግዚአብሔር ነው የሚለው መጽሐፍ። ጸሎት ከእግዚአብሔር ጋር የምንነጋገርባት፣ እኛ ስንጸልይ እግዚአብሔርን እያነጋገር ነው። አሁን ስንማር ደግሞ እግዚአብሔር እኛን እያነጋገረን ነው። እንዲህ ነው የሚለው አስተምህሮ። ቅዳሴ ላይ የግል ጸሎታቸውን አባቶች ምንድነው የሚሉት? እንደዚህ አይነቶቹ ሰዎች ፀሐይ ላይ ሻማ ማብራት ነው የሚባለው፣ ወይም ባትሪ ማብራት። በጠራራ ፀሐይ 7 ሰዓት ላይ ከተማ ውስጥ ባትሪ አብርታችሁ ባውዛ የሆነ ባትሪ እንዲህ እንዲህ እያላችሁ ብትሄዱ ምንድን ነው የሚለው? አይስቅም እንደ ሰው። ግማሹ የሚያውቃችሁ መቼ ጀመረው ደህና ልጅ እንዴት ጤነኛውን ሰሞኑን አይቼዋለሁ ነው የሚለው። ሌላ ምንም ትርጉም የለውም ይሄ ማለት ነው። ስለዚህ ቅዳሴው የማህበር ጸሎት፣ ከእግዚአብሔር ጋር የምንገናኝበት የማህበር ጸሎት፣ የእግዚአብሔር መስዋዕት የሚቀርብበት፣ የቅዱስ ሥጋውና ክቡር ደሙ የሚፈተትበት የማህበር ጸሎት ነው። አሁንም ስንቀጥል አንድ ነገር እንጨምር። መሰረቱ ምንድን ነው ነው? እስኪ አሁን ወደ ማወቅ ወይም ደግሞ ወደ ማየቱ እንምጣ። ቅዳሴያችን ከየት ነው የተወሰደው? ይህንን ስላችሁ እንዴት ነው የምንቀድሰው? ቅዳሴ ከመጽሐፍ ቅዱስ አንጻርስ እንዴት ይታያል? አንዳንድ ነገሮችን እኔ በዚህ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምሮ የተጻፈ ቃል አለ። ዋና ዋናውን እኔ ላሁን የምፈልገውን ልንገራችሁ። ኢሳይያስ ያያል። በራእይ ነው የሚመለከተው፣ በመንፈስ ነው የሚመለከተው። የሚመለከተው ደግሞ በሰማይ ስለሆነውና በሰማይ ስለሚደረገው ነገር ነው። የእግዚአብሔር ልጆች እንደ ቤተ ክርስቲያናችን አስተምህሮ 20 ዓለማት የሚባሉ ዓለማት አሉ። ስንት ዓለማት አልኳችሁ? 20 ዓለማት። 5 ዓለማተ ምድር የሚባሉ አሉ፣ 7ቱ ሰማያት የሚባሉ አሉ። ይህን ብዙዎቻችን እናውቃለን። መጽሐፍ ቅዱስም በግልጽ ይነግረናል። ሌላ ሰማይ ወይም ደግሞ ይሄ የምናየው በነገራችን ላይ ጠፈር ነው የሚባለው። እዚህ ውስጥ አሁን በስፋት አንገባም እንጂ ሰማይ አይባልም። ሌላ 7ቱ ሰማያት አሉ። መጽሐፍ ቅዱስ እንዲህ ይላል፣ እነሆ ሰማይ ከሰማይም በላይ ያለው ሰማይ ሊይዝህ አይችልም። ሁለተኛ ነገሥት 8:27። ሰማይ ከሰማይም በላይ ያለው ምን አለ? ሌላ ሰማይ አለ ማለት ነው። ቅዱስ ጳውሎስም ራሱን በሌላ ወገን አድርጎ ሲናገር ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 1 ላይ ሰውን በክርስቶስ አውቃለሁ እስከ ሦስተኛው ሰማይም ተነጠቀ ይላል። እስከ ስንተኛው ሰማይ? ስለዚህ ሰማያት የሚባሉ ናቸው ያሉት ማለት ነው። ስለዚህ በሰማያት ባለው የእግዚአብሔርን ዙፋን ነው የተመለከተው ነቢዩ። እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምሮ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። ማንን ያየው? የእግዚአብሔር ልጆች በዙፋኑ ላይ ተቀምጦ እግዚአብሔርን አየው። የልብሱም ዘርፍ መቅደሱን ሞልቶ ነበር ይላል። ምኑን ሞልቶ ነበር? ምኑን ሞልቶ ነበር? በየት ነው ያየው? በሰማይ። በዙፋኑ ላይ እግዚአብሔር አለ። የልብሱ ዘርፍ ምኑን ሞልቷል? መቅደሱን ሞልቷል። በቤተ ክርስቲያናችን ውስጥ ቅድስት ቅድስተ ቅዱሳን መቅደስ የምንለው ክፍል አለ አይደለ? ስርዓተ ቅዳሴው የሚከናወነው በመቅደሱ ውስጥ ነው። አያችሁ፣ ስርዓተ ሰማይ ተሰራ በምድር፣ በሰማይ የተሰራው ስርዓት በምድርም ተሰራ ይላል መጽሐፍ። ስርዓታችን የተወሰደው ከላይ ከሰማይ ነው። የዜማችንን ሂደት እንደምናየው ቅዱስ ያሬድ ይህንኑ ነው ያለው፣ ዋይ ዜማ ዘሰማዕኩ እምሰማይ መላእክት ቅዱሳን። ምን የሚደንቅ የሚገርም ዜማ ነው ከሰማይ የምሰማው፣ ከመላእክት ለኛ፣ ከመላእክት ለቅድስት ቤተ ክርስቲያናችን፣ ከመላእክት ለኢትዮጵያ ጌጥ ውበት ኩራት የሆነውን ዜማ የተቀበለ ታላቅ አባታችን ነው። ክብርና ምስጋና ለአምላካችን ይሁንልን። ስለዚህ በሰማይ መቅደስ አለ። የሚያገለግሉት ኪሩቤል ናቸው። በመቅደሱ ላይ እግዚአብሔር አለ። በዚህም በመቅደሱ ውስጥ የቃል ኪዳኑ ታቦት አለ። በቃል ኪዳኑ ታቦት ላይ ደግሞ የእግዚአብሔር ስም አለ። ጉልበት ሁሉ ደግሞ ለኢየሱስ ክርስቶስ ስም ይንበርከክ ይላል። ከዚህ የተነሳ በቤተ መቅደሱ ቅዳሴው ይከናወናል። ዝቅ ብሎ ስንመለከት ቁጥር 5 ላይ ያንን ቤተ መቅደስ ነው አሁንም የሚለን፣ ጢስም ቤቱንም ጢስ ሞላበት ይላል። ቤቱንም ምን ሞላበት? በቤተ መቅደሱ ውስጥ ጢስ አይታችሁ አታውቁም? አይታችሁ አታውቁም? ታውቃላችሁ አይደል? ምን አይነት ጢስ ነው የምታዩት? ዕጣን። እግዚአብሔር ይስጥልኝ። ዕጣን። በሰማይ ባለው አገልግሎት ይሄ እንዳለ መጽሐፍ ይነግረናል። ምድራዊት ስትሆን ሰማያዊት በሆነችው ቅድስት ቤተ ክርስቲያናችንም ይኸው ስርዓት ይከናወናል። አሁንም በሰማይ ባለው አገልግሎት በዙፋኑ ፊት ቆመው የሚያገለግሉት ቅዱሳን እንደነበሩ ወይም ደግሞ 24ቱ ሽማግሌዎች 24ቱ ካህናተ ሰማይ ይላቸዋል። በዚህ በራእየ ዮሐንስ ምዕራፍ 5 ቁጥር 8 ላይ 24ቱ ሽማግሌዎችም በበጉ ፊት ወደቁ። በጉ የተባለው የመብራት የማያስፈልጋት የምንገባባት ወደ ተዘጋጀልን ቦታ ሄደን በክብር የሚያሳርፈን ለዘላለም እየዘመርን የምንኖርለት ስለ ሁላችን የታረደው በግ አማናዊው በግ መድኃኔ ዓለም ኢየሱስ ክርስቶስ ነው። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ጥና ያዙ ይላል። የወርቅ ዕቃ ያዙ። ጥና ታውቃላችሁ? እነ ቀሲስ የሚይዙት አባቶቻችን የሚይዙት በቤተ መቅደሱ ውስጥ ስብሐት ወክብር ለስሉስ ቅዱስ ይደሉ ታርደሃልና እያሉ እነዛ ለበጉ ምስጋና ያቀርባሉ ይላል። በዚህ ቤተ መቅደስም ጽናውን ይዘው እንዲሁ ያደርጋሉ። እነዛ 24ቱ እየሰገዱ ነው የሚለው።
አባቶቻችን አይታቸዋል። ስብሐት ወክብር ለስሉስ ቅዱስ ይደሉ ብለው ወደ ላይ ነው እንደቀና የሚሉት። እንዴት ነው የሚሉት? ጎንበስ ብለውናል። ስብሐት ወክብር ለስሉስ ቅዱስ። አያቸው አይደለ? ስርዓታችን ሰማያዊው ስርዓት የሚወክል ነው። እዚሁ ላይ አንድ ጥቅስ ጨምረን ለማለፍ እዚሁ ራእየ ዮሐንስ።